ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የማርያም መንገድ ሚዲያ ቤተሰቦች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትኮራበት ሊቅ ቅዱስ አባ ጊዮርጊስ ዘጋስጫን ዜና ሕይወት ምን እንደሚመስል እነሆ እንደዚህ እናቀርብላችኋለን። መልካም የመረዳት ጊዜ ይሁንላችሁ። የአባታችንን በረከት ይደርብን፣ አሜን። ቅዱስ አባ ጊዮርጊስ ዘጋስጫ። የአባ ጊዮርጊስ ዘጋስጫ ልደት። የወርቃማው ዘመን ወርቃማ ደራሲ፣ መናኝ፣ ጻድቅ፣ ሊቅ፣ የሕዝብ መምህር እና የሥነ ምህንድስና ባለሙያ የሆነው አባ ጊዮርጊስ ዘጋስጫ የተወለደው በ1357 ዓመተ ምህረት በወሎ ክፍለ ሀገር በዛሬው ቦረና በጥንቱ ወለቃ ወረዳ ሸግላ በተባለ ቦታ ነው። አባቱ ሕዝበ ጽዮን፣ እናቱ እምነ ጽዮን ይባላሉ። ስለ አባቱ ሕዝበ ጽዮን ሁለት የተለያዩ ታሪኮች ይተረካሉ። የሰኔ ድርሳነ ዑራኤል ምንባብ አባቱ በመጀመሪያ የትግራይ በማስከተል የሰግላ ወይም የጋስጫ አገረ ገዢ እንደነበር ያወሳል። ገድሉ ደግሞ አባቱም የእግዚአብሔር ወዳጅና በቤተ መንግሥት በነበረችው ድንኳን ማለትም ስዕል ቤት ከሚያገለግሉ ካህናት ወገን ነበር ይላል። እንደ ገድሉ ገጸ ምንባብ ትርጉም ሕዝበ ጽዮን ከንጉሡ ስዕል ቤት በቅዳሴ ወይም በማህሌት ከሚያገለግሉ ካህናት አንዱ ነው። እናቱም ከወለቃ ሹማምንት ወገን ነች ይላታል። ይኸውም የጥንቱ ወለቃ የዛሬው ደቡብ ወሎ ቦረና ከላላ ከነበሩ መኳንንት ወገን መሆኗን ያመለክታል። የአባ ጊዮርጊስ ወላጆች ልጅ ሳይወልዱ ለረጅም ዓመታት ቆይተዋል። የልጅ ፍላጎታቸው እንዲሰምር ለሰማዕቱ ቅዱስ ጊዮርጊስ ተሳሉ። ስዕለታቸውም ሰምሮ በመልአኩ ቅዱስ ዑራኤል አብሳሪነት ወንድ ልጅ ወለዱ። ልጃቸውን ሰማዕቱ ቅዱስ ጊዮርጊስን በመማፀን ስለወለዱ ስሙን ጊዮርጊስ ብለው ጠሩት። ወላጆቹ የታላቁን ሰማዕት ስም ለልጃቸው ያወጡት ወደፊት በአላውያን ነገሥታት ፊት ምስክር፣ አጽራረ እምነትን አሳፋሪ፣ ካህናትንና ምዕመናንን በየዘመኑ ከሚነፍሱ የኑፋቄና የክህደት ነፋሳት በወንጌል ብርሃን ነፃ የሚያወጣ ሲሉ ይህን ስም እንዳወጡለት ድርሳነ ዑራኤል እንዲህ ይተርካል። ዘይከውን መምህረ ኩሉ ዓለም ወበጸሎቱ ዘያድህን አሞተ ሲኦል ፍቁረ ድንግል ማርያም ወላዲቱ ለአማኑኤል ወመገስጾሙ ለነገሥት ወጾሮሙ ለአላውያን ሃይማኖት በሰይፈ ቃሎሙ ለሐዋርያት ዘያጠፍኦሙ እምብሔረ ኢትዮጵያ ወለካህናት ጽድቅ ዘይመርሆሙ እምጽልመተ ኑፋቄ መንገለ ብርሃን ቃለ ወንጌሉ ለክርስቶስ በትምህርተ ሕጎሙ ለሐዋርያት ይላል።
ሰላም ለኪ ኦ ማርያም።
የአባ ጊዮርጊስ ዘጋስጫ ትምህርቱ። አባ ጊዮርጊስ የመጀመሪያ ደረጃ መንፈሳዊ ትምህርቱን ከወላጅ አባቱ ሕዝበ ጽዮን እንደተማረ ይገመታል። አባቱ የመጀመሪያ ደረጃ ትምህርቱን ካስተማሩት በኋላ ማዕረገ ዲቁና እንዲቀበል ማድረጋቸውን ገድሉ ይናገራል። ባደገም ጊዜ ከጳጳስ ዘንድ ወሰደው፣ ጳጳሱም በዲቁና አሾመው ይላል ገድሉ። ዲቁና መቀበሉን እንደ ማዕረገ ዲቁና የሰጡትን ጳጳስ ስም አይገልጽም። ዳሩ ግን ማዕረገ ዲቁናን በ1341 ዓመተ ምህረት ወደ ኢትዮጵያ መጥተው እስከ አጼ ዳዊት ዘመነ መንግሥት መጀመሪያ አካባቢ ከነበሩት ብፁዕ አቡነ ሰላማ መተርጉም እንደተቀበለ ይገመታል። ማዕረገ ዲቁና ከተቀበለ በኋላ የአባ ጊዮርጊስ ወላጅ ለታላቅ ኃላፊነት የተመረጠውን ልጃቸውን በዘመኑ የታወቀ የነገረ ሃይማኖት ትምህርት ሊያስተምሩ ለሚችሉ መምህራን መስጠት እንዳለባቸው ወሰኑ። በወቅቱ ጥልቀት ያለው የነገረ ሃይማኖት ትምህርት ለመማር የሚመረጠው ትምህርት ቤት ሐይቅ እስጢፋኖስ ነበር። ወደ ሐይቅ እስጢፋኖስ በአጼ ዳዊት ማለትም በ1385 እስከ 1395 ዘመነ መንግስት እንደገባ ገድሉ ይገልጣል። ሐይቅ እስጢፋኖስ በተለያየ ሊቃውንት የሚገኙት በብዙ መጻሕፍት የተሞላውና ዙሪያውን በሐይቅ በመከበቡ የተማሪን ሐሳብ ለማሰባሰብ አመቺ የሆነ ቦታ ነው። አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርት አልገባው ብሎ ለ7 ዓመታት ተቀምጦ ነበር። የትምህርት ቤት ሕይወቱም ከቅዱስ ያሬድ ጋር ይመሳሰላል። ቅዱስ ያሬድ ትምህርት አልገባው ብሎ 7 ዓመት እንደተቸገረው እንደዚሁ አባ ጊዮርጊስ ዘጋስጫም አብረውት የሚማሩት ተማሪዎች ይህ ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ብለው እስከሚጠይቁ ድረስ ትምህርት አልገባ ብሎት ነበር። በዚያ ጊዜ የሐይቁ መምህር የነበረው አቃቢ ሰረቀ ብርሃን ለአባቱ ልጅህ ትምህርት አይገባውምና የቤተ መንግሥት ነገር አስተምረው ብሎ መለሰው። አባቱ ሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ አልቀበልህም፣ እዚያው ገዳሙን ያገልግል ብሎ እንደገና ላከው። በዚህ አይነት መምህሩ ወደ ሐይቅ እስጢፋኖስ መልሶ ወሰደውና በዕደ ጥበብ ሥራ ላይ ተመደበ። በዕደ ጥበብ ባካበተው ዕውቀትም እንደ ቅዱስ ላሊበላ ከዓለት ፈልፍሎ ቤተ ክርስቲያን ለማነጽ ችሏል። ዛሬ ከዘመን ርዝማኔ የተነሳ ጥገና ባይደረግለትም አባ ጊዮርጊስ ፈልፍሎ ያሰራው ዋሻ፣ ቅኔ ማህሌት፣ ቅድስትና መቅደስ ያለው ቤተ ክርስቲያን ብዙ የትሩፋት ሥራ በሠራበት በጋስጫ ገዳም ይገኛል። የወለቃን ወንዝ ለመሻገር ያገለግል ዘንድ ከዓለት ፈልፍሎ የሠራው ድልድይም የሥነ ምህንድስና ሙያው የታየበት አሻራ ነው። አባ ጊዮርጊስ ዕውቀት ስለተሰወረው ሁል ጊዜ በስዕለ ማርያም ስር እየተንበረከከ ይጸልይ ነበር። የሐይቅ እስጢፋኖስ ገዳምንም እህል በመፍጨት ያገለግል ነበር። አባ ጊዮርጊስ ሲፈጭበት የነበረው የድንጋይ ወፍጮ አሁንም በገዳሙ ውስጥ ይገኛል። አንድ ቀን እመቤታችን ተገለጠችለትና አይዞህ፣ ዕውቀት የተሰወረብህ ትምህርት ስለማይገባ ሳይሆን የእግዚአብሔር ድንቅ ሥራ እንዲገለጥ ነውና ታገስ አለችው። ከዚያም ጽዋ ልቦና አጠጣችው። ከዚህ በኋላ በሐይቅ እስጢፋኖስ ትምህርቱን በሚገባ ተምሮ አጠናቀቀ። በእውቀቱም ቀድሞ የሚያውቁት ሁሉ ይደነቁበት ጀመር። አባ ጊዮርጊስ የያሬድንም ዜማ ተምሯል። የተማረውም ከአቡነ ሳሙኤል ዘጋርማ እንደሆነ ገድሉ ይገልጣል። ሊቁ በዚያ ዘመን በአፄ ዳዊት አማካኝነት በሰሜን ኢትዮጵያ የያሬድ ድጓ ዋና ማዕከል በሆነው በደብረ ነጎድጓድም ተሹሞ አስተምሯል። ምክንያቱም በኢትዮጵያ የድጓ ሊቃውንት ዝርዝር አባ ጊዮርጊስ ይጠቀሳልና። በትርጓሜ መጻሕፍትና በቅኔ የጠለቀ ዕውቀት እንዳለውም ድርሰቶቹ ይመሰክራሉ። የማስተማር ሥራውን የጀመረው በዚያው በሐይቅ እስጢፋኖስ መሆኑን ገድሉ በሚከተለው መልኩ ይገልጠዋል። ወአብርሃ ለቤተ ክርስቲያን እንተ ታንጸተ በሐይቅ ባሕር ወእመ አምኃ አኀዙ ይስእሉ እምኀቤሁ ኩሎሙ ሰብአ ሀገር ቃለ መጻሕፍት ወትርጓሜሆሙ ወኩሉ ቃለ ማሕሌት። በሐይቅ የታነጸችውን ቤተ ክርስቲያን እንድታበራ አደረጋት፣ አደመቃት። ከዚያን ጊዜ ጀምሮ ከእርሱ ዘንድ የአገሪቱ ሰው ሁሉ የመጻሕፍትን ቃል ትርጓሜና ሁሉንም የማሕሌት ቃል ይጠይቁ ጀመር። ከሐይቅ በኋላ በዚያ ዘመን ሸግላ በመባል ትጠራ ወደ ነበረችው ወደ ትውልድ አገሩ ወደ ጋስጫ ተጓዘ። በዚያ ጊዜ የነገሥታቱ መቀመጫ በዚያ የነበረ ይመስላል። ለዚህ ሦስት ምልክቶች አሉ። የመጀመሪያው በነገሥታቱ መቀመጫ አካባቢ አብያተ ክርስቲያናት እንደሚገዙት ሁሉ አክሱምን፣ ላስታን፣ ጎንደርን፣ አንኮበርንና አዲስ አበባን በምሳሌነት ማንሳት ይቻላል። በጋስጫም በዚያ ዘመን ብዙ አብያተ ክርስቲያናት ነበሩ።
ሁለተኛው ደግሞ በገድሉ ላይ አባ ጊዮርጊስ ወደ ሽግላ በመጣ ጊዜ ወደ ቤተ መንግሥት እንዳስገቡት የሚገልጥ ታሪክ መኖሩ ነው። ሦስተኛው መረጃ ጋስጫ የአጼ ይስሐቅ የክረምት ጊዜ ማረፊያ እንደነበረች ገድሉ መግለጡ ነው። አባ ጊዮርጊስ ወደ ሽግላ ሲመጣ አባቱ በጣም አርጅቶና መንኩሶ ነበር። ስለዚህም በአባቱ እግር ተተክቶ በቤተ መንግሥት ያለችውን ስዕል ቤት እንዲያገለግል ወደዚያው አስገቡት። አባ ጊዮርጊስ በቤተ መንግሥቱ የንጉሡን ልጆች ከማስተማሩም በላይ በቤተ መንግሥቱ ዙሪያ ከነበሩት ሊቃውንት መካከል አንዱ ነበር። በአንድ ወቅት ግብፃዊው ጳጳስ አቡነ በርተሎሜዎስ ሥላሴን አንድ ገጽ ብለው ያምናሉ ተብለው በተከሰሱ ጊዜ ነገሩን እንዲያጣሩ ከተመረጡት ከቄስ ሐፄ ተከስተ ብርሃንና ከሐይቁ መምህር ከአቃቤ ሰዓት ዮሴፍ ጋር አብሮ ተልኮ ነበር። እነዚህ ሦስት አበው ጳጳሱን ካነጋገሩ በኋላ ክሱ ሐሰት መሆኑን በማረጋገጥ ስለ ምስጢረ ሥላሴ የሚገልጠውን የጳጳሱን እምነት በጽሑፍ ይዘው መጡ። በቤተ መንግሥት በነበረ ጊዜ የንጉሡን ልጅ ይስሐቅን፣ ቴዎፍሎስን፣ እንድርያስን፣ ሀብተ ኢየሱስን፣ ሕዝቅያስን፣ ኢዮስያስን፣ ዘርዓ ያዕቆብንና ሴት ልጁን እሌኒን በምግባርና በሃይማኖት ቀርጿቸዋል። ወደ ዙፋኑ ከመጡት ቴዎድሮስ፣ ይስሐቅ፣ ዘርዓ ያዕቆብና እንድርያስ በስተቀር ሌሎች ታዋቂ አይደሉም። በእነዚህም የአባ ጊዮርጊስ የሕይወት ፍልስፍና ተንጸባርቋል። ዘርዓ ያዕቆብ በድርሰቱ ሲመስለው፣ ቴዎድሮስ ደግሞ ለቅድስና ማዕረግ በቅቶ በሕይወት መስሎታል። በኢትዮጵያ ቤተ ክርስቲያን ቅዱስ ተብሎ ጽላት ተቀርጾለታል። በዓሉ ሰኔ 29 ቀን ይከበራል። ይስሐቅም በዘመኑ ፖለቲካዊና ባህላዊ እምርታን አሳይቷል።
እግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
የአባ ጊዮርጊስ ዘጋስጫ ምንኩስና። አጼ ዳዊት የአባ ጊዮርጊስን ሊቅነትና መልካም ስነ ምግባር በሚገባ ስላወቀ በጋብቻ ሊዛመደው ወዶ ስለነበር ልጁን እንዲያገባ ዘወትር ይጠይቀው ነበር። አባ ጊዮርጊስ ግን በድንግልና ጸንቶ ለመኖር እንደሚፈልግ ከመግለጽ አልተቆጠበም ነበር። የአጼ ዳዊት ጥያቄ ስለበዛበት ከአካባቢው በመሸሽ ከአባ በጸሎተ ሚካኤል መቃብር ደረሰ። አባ በጸሎተ ሚካኤልን ከልጅነቱ ጀምሮ የወዳቸው ስለነበር እርሳቸው በመሰረቱት ገዳም በመልካም ስነ ምግባራቸው ከታወቁት ከአባ ቴዎድሮስ ዘንድ የምንኩስና ልብስ ለብሶ መነኮሰ። ከመነኮሰ በኋላ ወደ ሸግላ በመምጣት ከዚህም በኋላ ለነገሥታትና በቤተ መንግሥት ለነበሩ ካህናት እንዲሁም በቤተ መንግሥቱ ታላላቆች ለነበሩ ለንቡራነ እድ፣ ለመኳንንት፣ ለመሳፍንትና በቤተ መንግሥቱ ለነበሩ ባለሟሎች ሁሉ መምህር ሆነ። አባ ጊዮርጊስ በሽግላ በነበረ ጊዜ በወባ በሽታ ታሞ ሊሞት ደርሶ እንደነበረ ገድሉ ይናገራል። ታሞም በነበረ ጊዜ አንድ ሌሊት ቅዱስ ጴጥሮስና ቅዱስ ጳውሎስ ተገልጠውለት ከኛ ጋር ትኖር ዘንድ ልንወስድህ መጣን አሉት። እርሱም የድርሰት ሥራዬን ሳልሰራና እግዚአብሔርንም አብዝቼ ሳላመሰግነው አሁን አትውሰዱኝ ሲል ለመነ። እነርሱም ልመናውን ተቀብለውት ከሕመሙ ፈውሰውት ሄዱ። ለዚህም ይመስላል ከበሽታው እንደተፈወሰ ወዲያው የድርሰት ሥራውን የጀመረው። የመጀመሪያ መጽሐፉን ጽፎ እንደጨረሰ ጠፍቶበት እንደነበረ ገድሉ ይተርካል። በቤቱ ውስጥ የነበሩትን መጽሐፍት ሁሉ እያገላበጠ ቢፈልገውም ሊያገኘው አልቻለም። አንድ ቀን በቤተ ክርስቲያን ሌሊት በአገልግሎት ላይ እያለ እመቤታችን ተገልጣ ለምን አስቀድመህ ሳትነግረኝ ጻፍክ ስትል ጠየቀችው። እርሱም አንቺን ደስ ያሰኘው መስሎኝ ነውና ይቅር በይኝ ሲል መለሰላት። ከዚህ በኋላ የድርሰት ሥራውን ፈቅዳለት ተሰወረች። የድርሰት ሥራው አባ ጊዮርጊስ በበርካታ ሃይማኖታዊ፣ ማኅበራዊ ጉዳዮች ላይ ተሳትፎ እንዲኖረው አድርጓል። ይህ በጎ አገልግሎቱ ለበርካታ ጊዜያት ለመከራ አጋልጦት ነበር። በተለይም ለተራው ሕዝብና ለመኳንንቱ የሚሰጠው ከበሬታ አንድ አይነት በመሆኑ ይህ አድራጎቱም በሹማምንቱ ዘንድ አልተወደደለትም። በመምህርነት እንደተሾመ እቴጌዎቹ ማለትም የነገስታት ባለቤቶች ቁጭ እንዳሉ ሥጋ ወደሙ የመቀበላቸውን ልማድ ማስቀረት ፈለገ።
የነገሥታት ንጉሥ የሆነው የክርስቶስ ሥጋና ደም ነውና እቴጌዎች ወደ ቁርባኑ ቦታ መጥተው መቀበል አለባቸው እንጂ እነርሱ ወንበር ላይ ቁጭ ብለው ቁርባኑ ወደ እነርሱ ሊሄድ አይገባም ብሎ በመጽናቱ ንግሥቲቱ ወደ ካህናቱ ቀርበው መቁረብ ጀመሩ። ይሁን እንጂ ንግሥቲቱ አባ ጊዮርጊስ ሥርዓተ ቤተ ክርስቲያን ይከበር ማለቱን እንደ ድፍረት ስለቆጠሩት ጉዳዩን ወደ ንጉሡ ዘንድ አቅርበው ከሰሱት። ንጉሡም በጉዳዩ ውሳኔ ለመስጠት አጣብቂኝ ውስጥ ገቡ። ንጉሥ የአባ ጊዮርጊስ ተማሪ እንደመሆናቸውና እንደ መንፈሳዊ ሰውነታቸው የአባ ጊዮርጊስ ውሳኔ ትክክል እንደሆኑ ልቦናቸው ቢያውቀውም ለንግሥቲቱ ያሳየውን አመለካከት ስላልወደዱለት እርሱን የንቡረ እድ ማዕረግ ሰጥተው ዳሞት ውስጥ ለሚገኝ ቤተ ክርስቲያን አለቃ አድርገው ላኩት። ይህን በማድረግ ንጉሡ ጉዳዩን በፈሊጥ ቢፈቱም ውሳኔው ግን ለንግሥቲቱ ፍላጎት ያደላ ነበር።
ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
የአባ ጊዮርጊስ ዘጋስጫ ተጋድሎ። አባ ጊዮርጊስ ዘጋስጫና አቡነ ሳሙኤል ዘዋልድባ የተገናኙት አባ ጊዮርጊስ ወደ ዳሞት በሚጓዝ ጊዜ ነበር። ከዚህ በኋላ የአባ ጊዮርጊስ ዋናው ትኩረት በድርሰቱ ላይ ሆነ። ወደ ጳጳሱ ወደ አቡነ በርተሎሜዎስ ዘንድ በመሄድ የቅዳሴ ድርሰት ለመድረስ እንዲፈቀድለት ከጠየቀ በኋላ የቅዳሴ ድርሰት ማዘጋጀቱን ገድሉ ይገልጻል። ይህም የኢትዮጵያ ቅዳሴያት ደራሲያቸው ማን ነው ለሚለው ጥያቄ መልስ ፍንጭ የሚሰጠን ይሆናል። ገድሉ እንደሚተርከው አንዳንድ ካህናት የአባ ጊዮርጊስን ቅዳሴ ተቃውመው ነበር። ነገር ግን እግዚአብሔር አርዮስን በቀጣበት መንገድ ቀጥቷቸዋል። አባ ጊዮርጊስ ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ስለነበረ በዘመኑ የተነሱ የሃይማኖት ክርክሮች ሁሉ እርሱ ከሌለ አይሳኩም ነበር። በዚያን ጊዜ በሸዋ በይፋት ራሳቸውን ቤተ እስራኤል እያሉ የሚጠሩ አይሁድ ነበሩ። ከአቡነ ዜና ማርቆስ ጀምሮ ብዙ መምህራን ወደ እነዚህ ሕዝቦች እየተሰማሩ ወንጌልን አስተምረዋል። አቡነ ዜና ማርቆስ ወደ ክርስትና ለተመለሱት ቤተ እስራኤላውያን በእመቤታችን በቅዱስ ሚካኤል በአባኖብና በሰማዕቱ በጊርጋ ስም አራት አብያተ ክርስቲያናትን አሰርተው ነበር። ሁለቱ የመጀመሪያዎቹ አሁንም አሉ። ይህ ሁሉ ቢሆንም ቤተ እስራኤላውያኑ ሙሉ በሙሉ ወደ ክርስትና አልተመለሱም ነበር። ከእነዚህ አይሁድ መካከል አንዱ ከክርስቲያኖች ጋር በነገረ ሃይማኖት ለመከራከር ጥሪ አቀረበ። ክርስቲያኖች ከረቱኝ ወደ እነሱ ሃይማኖት እገባለሁ፣ እኔ ከረታኋቸውም ወደ እኔ ሃይማኖት ይገባሉ ሲል ጥብቅ አደረገው። አፄ ዳዊት ይህን ጉዳይ ሲሰማ በጣም ስለተናደደ ሊቃነ ካህናቱን፣ ንቡራነ እዱንና የመጽሐፍ ታዋቂዎችን ሁሉ ከየሀገሩ እንዲሰበሰቡ አዘዘ። አይሁዳዊው በአንድ ወገን፣ መምህራኑ በአንድ ወገን ሆነው ክርክሩን ጀመሩ። የመጀመሪያው ዕድል የተሰጠው ለአይሁዳዊው በመሆኑ ቀጥሎ ያለውን ጥያቄ አቀረበ። እናንተ የእግዚአብሔር ልጅ ነው የምትሉ ይህ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቢታንያ በመጣ ጊዜ አልዓዛር የተቀበረበትን ቦታ ሳያውቅ ቀርቶ አልዓዛርን የት ቀበራችሁት ብሎ እንደጠየቀ በወንጌላችሁ ተጽፏል። ለዚህ መልስ ስጡኝ፣ እኔንም ከመጽሐፈ ኦሪት ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥቡን አቀረበ። በዚህ ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበር። ሊቃውንቱም እንዲህ ያለውን ነገር ያለ እርሱ አይሆንምና አባ ጊዮርጊስ ዘጋስጫ ይምጣ ሲሉ ለአፄ ዳዊት አመለከቱት። አባ ጊዮርጊስም በአልጋ ላይ እያለ እንዲመጣ ተደረገ። ሊቁም በአልጋም ላይ ሆኖ በጉባኤው ላይ ተገኘ። ጉባኤተኞች የቀረበውን ጥያቄ ነገሩት። አባ ጊዮርጊስ የሰጠውን መልስ ገድሉ በሚከተለው መንገድ ይገልጥልናልና። አባ ጊዮርጊስ ዘጋስጫም ለዛ አይሁዳዊ እንዲህ ሲሉ መልስ ሰጡት። እኔ ግን በወንጌል ሳይሆን በኦሪት እከራከርሃለሁ። የምኵራብ መጽሐፍት ሁሉ ለቤተ ክርስቲያን የታወቁ ናቸውና። ምኵራብ ዘራች፣ ቤተ ክርስቲያንም አጨደችው። ምኵራብ ፈተለችው፣ ቤተ ክርስቲያን ለበሰችው።
አዳምን በገነት ሳለ አዳም ሆይ ወዴት ነህ ብሎ የጠየቀው ማን ነው? አብርሃምንስ ሚስትህ ሳራ ወዴት ናት ብሎ የጠየቀው ማን ነው? እስቲ መልስልኝ። ሰይጣንንስ ከወዴት መጣህ ብሎ የጠየቀው ማን ነው? እግዚአብሔር አብ አይደለምን? ብለው መለሱለት። በዚህ ጊዜ አይሁዳዊው መልስ አጥቶ ዝም አለ። ንጉሡ፣ ሊቃውንቱና መኳንንቱም እጅግ ተደሰቱ። አባ ጊዮርጊስ ሌላው ያጋጠመውን ክርክር ቢቱ ከተባለው ሰው ጋር ያደረገው ክርክር ነበር። ቢቱ በምጽአት ጊዜ የሚመጣው ወልድ ብቻውን እንጂ አብና መንፈስ ቅዱስ አይመጡም የሚል ኑፋቄ ማስተማር ጀምሮ ነበር። ቢቱ ከዚህ ኑፋቄው በተጨማሪ የጥንቆላ ሥራም ይሠራ ነበር። ቢቱ በጥንቆላ ሥራው የተነሳ በቤተ መንግሥቱ ተቀባይነት የነበረው ሰው እንደነበረ ገድሉ ይናገራል። ይህን መሰሉን ተግባር አጥብቆ የተዋጋው ዘርዓ ያዕቆብ እስኪመጣ ድረስ ነገሥታቱ ምንም ክርስቲያኖች ቢሆኑ በዚህ መሰሉ ስንኩል እጸጽ ይዋጡ ነበር። ተንኮለኛው ቢቱና አባ ጊዮርጊስ ወደ አጼ ዳዊት ቀርበው በጉዳዩ ላይ መነጋገር እንደሚፈልጉ ገለጹ። አጼ ዳዊትም ጳጳሱና ሊቃውንቱ ባሉበት እንዲነጋገሩ ስለወሰነ ጳጳሱ እንዲመጡ አዘዘ። በዚህ ጊዜ ተንኮለኛው ቢቱ ከአባ ጊዮርጊስ ጋር ከተከራከረ እንደሚረታ ስላወቀ ንጉሡ የአባቶቻችንን ሃይማኖት ክዷልና አትምጣ የሚል ደብዳቤ በአባ ጊዮርጊስ ስም ጽፎ ጳጳሱን ሊጠሩ በሄዱት መልእክተኞች እጅ ላከ። ወዲያውም ለአጼ ዳዊት ይህንን ነገር አሳበቀ። አጼ ዳዊትም ፈጣን መልእክተኞችን ልኮ የፊተኞቹን መልእክተኞች እንዲመለሱ አደረገና ደብዳቤው ተነበበ። የቢቱ ተንኮል ያልገባው አጼ ዳዊት ይህን ደብዳቤ ሲመለከት አባ ጊዮርጊስ በደም እስኪነከር ድረስ እንዲደበደብ አድርጎ ወደ እስር ቤት አስገባው። ቅዱሱም አጼ ዳዊት እስኪሞትና ልጁ ቴዎድሮስ እስኪነግስ ድረስ በዚያ ቆየ። ቢቱ ግን በመልአክ ተቀስፎ ሞተ። በአባቱ ዙፋን በተተካ ጊዜ አባ ጊዮርጊስን ከወህኒ ቤት አውጥቶት በጥንቱ ቦታው አስቀመጠው። አባ ጊዮርጊስ ግን የቤተ መንግሥትን ነገር ለመሸሽ ስለፈለገ በጋስጫ ከመቀመጥ ይልቅ ርቆ ጥንት ወደ ነበረበት ወደ ደብረ ዳሞት በመሄድ ማስተማር ጀመረ። ወደ ዳሞት ሲሄድ እግረ መንገዱን ወደ ደብረ ሊባኖስ ገብቶ የአቡነ ተክለ ሃይማኖትን መቃብር ተሳልሟል። በዚያ ጊዜ የደብረ ሊባኖሱ አበምኔት እጨጌ ዮሐንስ ማለትም ሰባተኛው የደብረ ሊባኖስ እጨጌ እንደነበሩ ገድሉ ይናገራል። ነገር ግን በእውቀቱ የሚቀኑበት በችሎታው የሚመቀኙት ሰዎች ነገር ሰርተው ከንጉሥ ቴዎድሮስ ጋርም ስላጣሉት ሰው ሊኖርበት ወደማይችል በረሃ እንዲጋዝ ተደረገ። አባ ጊዮርጊስ ከዚህም ግዞት የወጣው አጼ ቴዎድሮስ ሲሞት ነበር። የአባ ጊዮርጊስ ሌላው ተማሪ የነበረው አጼ ይስሐቅ በ1399 ዓመተ ምህረት መንግስቱን ሲይዝ አባ ጊዮርጊስን ከግዞት አውጥቶት ወደ ጋስጫ መለሰው። በዚያ ጊዜ አባ ጊዮርጊስ ዕድሜው 42 ዓመት ሲሆን በስደትና በጤንነት መታወክ የተነሳ ጉዳት ደርሶበት ነበር። ይሁን እንጂ ብዙውን ጊዜ በጾም በጸሎትና በድርሰት ያውለው ነበር። አባ ጊዮርጊስ መከራ ያልተለየው አባት ነበር። ገድሉ እንደሚተርከው በቤተ መንግስቱ የነበሩ ሰዎች የእርሱን መከበርና መወደድ አይፈልጉትም ነበር። በተለይም ፍካሬ ሃይማኖት የተሰኘውን መጽሐፍ በመጻፉ የተነሳ መከበሩ አልተዋጠላቸውም። ስለዚህም ነገር ሰርተው ከአጼ ይስሐቅም ጋር አጣሉት። ከዕለታት በአንድ ቀን የአባ ጊዮርጊስ በሥጋ ዘመዱ የሚሆን አባ ጊዮርጊስ በሰውና በእግዚአብሔር ዘንድ ያለውን ክብርና ሞገስ አይቶ በመቅናት ወደ ንጉሡ በመሄድ በሐሰት ከሰሰው። አጼ ይስሐቅ አባ ጊዮርጊስን አሳስሮ ውሃ ወደማይገኝበት አለታማ ቦታ አጋዘው። በዚያም በመከራ ለብዙ ጊዜ ኖረ። በዚያ ያለ ዘውትር በጸሎት አብዝቶ ይተጋ ነበር። እግዚአብሔርም አጼ ይስሐቅ ወደ ልቦናው እንዲመለስ አደረገ። ንጉሡም በአባ ጊዮርጊስ ላይ የፈጸመውን ነገር ሁሉ ጸጸተው። አገልጋዮቹንም ጠርቶ አባ ጊዮርጊስን እንዲያመጡለት አዘዘ። ነገር ግን እነዚያ ተንኮል ሰሪዎች የአባ ጊዮርጊስን መምጣት ተንኮላቸውን ስለሚያጋልጠው አባ ጊዮርጊስ ሞቷል ብለው ሞቷል ብለው አስወሩ። ይህንን ሲሰማ አጼ ይስሐቅ ፈጽሞ አዘነ። አባ ጊዮርጊስ ሞቷል እየተባለ መወራቱን ከደቀ መዝሙሩ ስለሰማ በሕይወት የመኖሩን ዜና ጽፎ ለአጼ ይስሐቅ እንዲያደርስለት አውሎ ንፋስን ላከው። አውሎ ንፋሱ ደብዳቤውን ተሸክሞ በመሄድ አጼ ይስሐቅ በድንኳን ተቀምጦ ሳለ ጉልበቱ ላይ አስቀመጠው። ንጉሡ ምትሃት የተሰራበት ስለመሰለው ደነገጠና መኳንንቱንና ሕዝቡን ሰብስቦ ጉዳዩን ገለጠ። ወዲያውም እሳት አስነድዶ ቢጥለው ሊቃጠል አልቻለም። ወደ ውሃው ቢጨምረው አልጠፋም። በዚህ ተደንቆ ወረቀቱን ከፍቶ አነበበው። ደብዳቤው ከአባ ጊዮርጊስ የተላከ መሆኑን ሲያውቅ አጼ ይስሐቅ ደነገጠ። እነዚያን መልእክተኞች ይዞ ወደ ወህኒ ጨመራቸው። አባ ጊዮርጊስንም ከግዞት ያወጡት ዘንድ ላከ። አባ ጊዮርጊስ ወደ ቤተ መንግሥቱ ሲመጣ ንጉሡ በደስታ ተቀበለው። ደብዳቤውን በማን እጅ እንደላከውም ጠየቀው። አባ ጊዮርጊስም ደብዳቤውን በሰው ሳይሆን በእግዚአብሔር ፈቃድ በነፋስ እንደላከው አስረዳ። አጼ ይስሐቅ ለአባ ጊዮርጊስ ምድረ ሰወን የተባለውን የጳጳሳት መቀመጫ የነበረውን ሀገር በርስትነት ሰጥቶት ነበር። ይህ ቦታና ጋስጫ ቅርብ ይመስላሉ። ምክንያቱም ገድለ አባ ጊዮርጊስ ስለ ምድረ ሰወን ሲናገር በዚያ የአባ በጸሎተ ሚካኤል ገዳም እንዳለ ይተርካል። የአባ በጸሎተ ሚካኤል ገዳም ያለው ከአባ ጊዮርጊስ ዘጋስጫ ገዳም ስር ነው። አባ ጊዮርጊስ በግዞት በነበረ ጊዜ በራእይ እመቤታችን ተገልጣ ዕረፍቱ በአባ በጸሎተ ሚካኤል ገዳም እንደሚሆን እንደነገረችው ገድሉ ይተርካል። አባ ጊዮርጊስ በምድረ ሰወን ንጉሥ ይስሐቅ ክረምቱን ያሳልፍበት በነበረ ቦታ ላይ ቤተ ክርስቲያን ሠራ። በዚያም በማስተማርና በጾም በጸሎት ይተጋ ነበር። በጋስጫ እያለ አጼ ይስሐቅ አስጠራው። በዚያ ጊዜ ንጉሡ የመናገሻ ማርያምን ቤተ ክርስቲያን አሰርቶ ስለነበር እንዲባርክለት ፈልጎ ነበር። አባ ጊዮርጊስ ምንም እንኳን በዚያ ጊዜ ታሞ የተኛም ቢሆን ወደ ንጉሡ ተጓዘ። እዚያ ሲደርስ በጣም ተዳክሞ ነበር። ሥርዓቱን ለመፈጸምም አቅም አልነበረውም። ስለዚህም ንጉሥ ይስሐቅ በአልጋ ተሸክመውት እንዲዞሩ ቤተ ክርስቲያኗን እንዲባርካት አደረገ። ቡራኬውን ከፈጸመ በኋላ ደቀ መዛሙርቱን ሰብስቦ ከሞትኩ አባቴ በጸሎተ ሚካኤል መከራ ወደ ተቀበለበትና እኔም ቤተ ክርስቲያን ወዳነስኩበት ቦታ ወስዳችሁ ቅበሩኝ ሲል አዘዛቸው። ለደቀ መዛሙርቱ የመጨረሻ የስንብት ትምህርቱን እያስተማራቸው እነርሱም በአልጋ ተሸክመውት ወደ ጋስጫ እያመሩ ሳለ በመንገድ ላይ ሐምሌ 7 ቀን በ1426 ዓመተ ምህረት በ69 ዓመቱ አረፈ። በገድሉም ላይ ዘመዶቹና በደቀ መዛሙርቱ መካከል የት ይቀበር በሚለው ጉዳይ ላይ ክርክር መነሳቱንና ንጉሡ በገዳሙ እንዲቀበር መወሰኑን ይገልጻል። ከዚህም በላይ ደግሞ ክርክሩ አልቆ አጽሙ ወደ ቤተ ክርስቲያኑ እስኪገባ ድረስ በሌላ ቦታ አጽሙ አርፎ መቆየቱን ገድሉ ጨምሮ ይገልጣል። በመሆኑም ያረፈበት ቦታ ጉንደ መስቀል ሳይሆን አይቀርም። የጻድቁ አባ ጊዮርጊስ ዘጋስጫ በረከት ከሁላችን ጋር ይሁን፣ አሜን። የአባ ጊዮርጊስ ዘጋስጫ ስራዎች በርካታ የድርሰት ስራዎችን በማበርከት አባ ጊዮርጊስን የሚተካከል ሰው በኢትዮጵያ ቤተ ክርስቲያን ውስጥ የተፈጠረ መሆኑ ያጠራጥራል። በዚህም የተነሳ የኢትዮጵያ ብርሃን የሚል ስያሜ ተሰጥቶታል። የመጽሐፎቹ ብዛት በትክክል ባይታወቅም በገድሉ ውስጥ የተጠቀሱት ዘጠኙ በሌሎች የጥናት ወረቀቶች የሰፈሩት የሚከተሉት ናቸው። አርጋኖን። አርጋኖን የተሰኘው መጽሐፍ ሊቁ እመቤታችንን በቅኔ ያመሰገነበት መጽሐፍ ነው። ይህ መጽሐፍ እንደ ውዳሴ ማርያምና እርሱን እንደጻፈው ሆህተ ብርሃን በ7 ቀን የተከፋፈለ ነው።
ይህ መጽሐፍ አብዛኛውን ጊዜ በነግህ ጸሎት የሚደረስ ነው። ገዳማውያን አባቶች በስፋት ይገለገሉበታል፣ ይጸልዩበታል። በዚህም መጽሐፍ እምቅነትና ይዘት የተደሰቱት አጼ ዳዊት መጽሐፉን በወርቅ ቀለም እንዲጻፍ አዘው እንደነበረ ይነገራል። ስለ አርጋኖን ድርሰቱ እንደሚከተለው በገድሉ ተጽፏል። ወሰመዩ በሰለስቱ አስማት ዘውእቶሙ አርጋኖን ውዳሴ ወመሰንቆ መዝሙር ወእንዚራ ስብሐት። በሦስት ሰዎች ሰየማቸው። እነርሱም አርጋኖነ ውዳሴ፣ መሰንቆ መዝሙርና እንዚራ ስብሐት ይባላሉ። ይህ አገላለጥ አርጋኖን አንድ ሆኖ ሦስት መድብሎች ያሉት እንደሆነ ያሳያል። እንዚራ ስብሐት። እንዚራ ስብሐት የተሰኘው መድብል ከአርጋኖን ጋር በአንድ ጥራዝ የተዘጋጀ ሲሆን ከሀ እስከ ፖ ያሉትን ፊደላት በመክፈያነት በመጠቀም የተዘጋጀ ነው። ወሰመዩ ሰለስቱ አስማት ዘውእቶሙ አርጋኖን ውዳሴ ወመሰንቆ መዝሙር ወእንዚራ። በሦስት ስሞች ሰየማቸው። እነርሱም አርጋኖን ውዳሴ፣ መሰንቆ መዝሙርና እንዚራ ስብሐት ይባላሉ ይላል ገድሉ። ይህ አገላለጥ ሁለት ነገሮችን ይጭራል። አንደኛው ስለ አርጋኖን ይዘት ሲሆን፣ ሁለተኛው ደግሞ ሊቁ በዝርውና በግጥም የሚደርሳቸው መጻሕፍት ከዜማ መሳሪያዎች ጋር ለማጣጣም ጥረት ማድረጉን ያመላክታል። ውዳሴ ሐዋርያት። ይህን መጽሐፍ አባ ጊዮርጊስ በእስር ቤት ሳለ እንደጻፈው ይነገራል። በተለይ በወህኒ ተጥሎ ሳለ ቅዱስ ጴጥሮስና ቅዱስ ጳውሎስ እየመጡ ያጽናኑት ስለነበረ ውዳሴ ሐዋርያት የሚለውን መጽሐፉን ስያሜ ከግብራቸው አያይዞ የሰጠው ነው። ይህ መጽሐፍ በሌላ አጠራሩ ገድሉ ይህን መጽሐፍ ፍጽሞ ብሎ እንደጠራው ይናገራል። ሕይወተ ማርያም። ከሶርያው ቅዱስ ኤፍሬምና ከኢትዮጵያዊው ቅዱስ ያሬድ ለጥቆ እንደ አባ ጊዮርጊስ ዘጋስጫ በእመቤታችን ሕይወት ዙሪያ በስፋት የጻፈና የተቀኘ የለም ቢባል ማጋነን አይሆንም። ምንጮቻችንም አይጠቁሙም። በጥቅሉ ሕይወተ ማርያም ስለ ክብረ ድንግል ከቀደምት ነቢያት ትንቢትና ምሳሌ ጀምሮ እስከ ሐዋርያት ስብከት ድረስ የተጻፈ መጽሐፍትን መሠረት ያደረገና የሊቁ የጽሑፍ ክህሎት የታየበት መጽሐፍ እንደሆነ ለመገመት አያዳግትም። ተአምኖ ቅዱሳን። የዚህ መጽሐፍ ቅጂ በአሁኑ ጊዜ አልተገኘም። ስለ ይዘቱ ግን ከስያሜው ተነስቶ ግምት መስጠት ይቻላል። መጽሐፉ ተአምኖ ቅዱሳን ተብሎ እንደመሰየሙ የቅዱሳንን የገድልና የትሩፋት ሕይወት የሚያሳይ መሆኑን መጠቆም ይቻላል። ምክንያቱም የሊቁ ሕይወት በገድልና በትሩፋት የተመላ እንደመሆኑ የሌሎችን ቅዱሳን ሕይወት ያሳየበት መጽሐፍ ሳይሆን አይቀርም። ጸሎት ዘቤት። ጌታችን ኢየሱስ ክርስቶስ እነ አልዓዛር በምዕመናን ቤት በመገኘት ያስተማረ እንደነበረ ሐዋርያትም ይህንን አብነት አድርገው በምዕመናን ቤት ትምህርትና ጸሎት ያደርጉ ነበር። አባ ጊዮርጊስም ይህንን ትውፊት በመጠበቅ ካህናት በምዕመናን ቤት ለማስተማርና ለማጥመቅ በሚዘዋወሩበት ጊዜ በምዕመናን ቤት የሚጸልዩትን ጸሎት አዘጋጅቷል። ይህም መጽሐፍ ካህናት ለማጥመቅ ለማስተማር በሚዘዋወሩበት ጊዜ በየሰዓቱ የሚጸልዩትና በምዕመናን ቤት የሚያደርሱት የጸሎት መጽሐፍ ሊሆን እንደሚችል ከስያሜው ተነስቶ መገመት ይቻላል። ፍካሬ ሃይማኖት። ገድሉ ላይ እንደተጻፈውና ከመጽሐፉ ስም መረዳት እንደሚቻለው ይህ መጽሐፍ የተዘጋጀው የአጼ ዳዊት ጦር አዛዥ የነበረው ቴዎድሮስ ስለ ቀናች ሃይማኖት፣ ስለ ኦርቶዶክስ ተዋሕዶ በጠየቀው ጊዜ መልስ ይሆን ዘንድ የጻፈው መጽሐፍ ነው። ይህ መጽሐፍ ንጉሡን አጼ ዳዊትን በዘመኑ የነበሩትን ሊቃውንት እጅግ ማስደሰቱን ከገድሉ መረዳት ይቻላል። ሰዓታት ዘመዓልት ወዘሌሊት። መጽሐፈ ሰዓታት ከስያሜው መረዳት እንደሚቻለው የሌሊት ምስጋና፣ የቀን ምስጋና ተብሎ በሁለት ይከፈላል። በዚህ በመጽሐፋቸው ሌላኛው ስሙ መጽሐፈ ስብሐት እንደሚባል በሊቁ ሥራ ላይ ጥናት ያደረጉት ዶክተር ስርገው ሀብተ ሥላሴ ያስረዳሉ። በብራና ላይ በሚገኙ ቅጂዎች ደግሞ መዝሙር እየተባለ ይጠራል። መጽሐፈ ሰዓታት የተባለበት ምክንያት በየሰዓቱ የሚጸለይ ምስጋና የያዘ በመሆኑ ነው። ቅዳሴያት። አባ ጊዮርጊስ እመቤታችንን ልጇን ይዛ ወደ ግብጽ በተሰደደች ጊዜ በወርሃ ጽጌ የሚቀደስ የእመቤታችንን ቅዳሴ መድረሱን ይነገራል። ይህ ቅዳሴ በወርሃ ጽጌ በአንዳንድ ገዳማት ይቀደሳል። ሌሎችም ያልታተሙ ወይም በብራና የተዘጋጁ ስድስት የቅዳሴ ቅጂዎች እንዳሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና መንፈሳዊ ሕይወት ላይ ጥናት ያደረጉ ስዊዛዊቷ ክሪስቲን ሻዩ ያስረዳሉ። ውዳሴ መስቀል። በመጽሐፉ ላይ ጥናት ያደረጉ ምሁራን እንደሚያስረዱት ውዳሴ መስቀል መጽሐፍ ከመጀመሪያ እስከ መጨረሻ መስቀልን የሚያወድስ ነው። የአጻጻፍ ስልቱም ከሊቁ ሌሎች ስራዎች ጋር ቀጥተኛ ተዛምዶ አለው። ሆህተ ብርሃን። በዚህ መጽሐፍ አባ ጊዮርጊስ የመጽሐፍ ቅዱስ ምጡቅ ዕውቀቱን እንዳንጸባረቀበት ከሥራው መረዳት ይቻላል። ለምሳሌ ሶርያዊው ቅዱስ ኤፍሬም ትንቢተ ሕዝቅኤልን መሠረት አድርጎ ርኢኩ ኆኅተ በምሥራቅ ኅቱም፣ በምስራቅ የተዘጋ በር አየሁ። ኆኅተስ ድንግል ይእቲ እንተ ወለደት ለነ መድኅነ፣ ደጅም መድህንን የወለደችልን ድንግል ማርያም ናት ብሎ እንዳመሰገነ አባ ጊዮርጊስ በጠቀሰው ሊቅ አደራረስ መሰረት ለድንግል ማርያም አጠር ያለ ውዳሴ ያቀረበበት መጽሐፍ ነው። ይህ መጽሐፍ በሰባት ዕለታት የተከፋፈለ ነው። በይዘቱም ከውዳሴ ማርያም አንቀጸ ብርሃንና ከቅዳሴ ማርያም ጋር ይዛመዳል። መጽሐፈ ብርሃን። አባ ጊዮርጊስ ይህን መጽሐፍ የእግዚአብሔርን መንገድና ክብረ ድንግልን ለመግለጽ ያዘጋጀው መጽሐፍ ነው። መጽሐፉ መጽሐፈ ብርሃን ብሎ የሰየመበት ምክንያት በገድሉ ላይ በዚህ መልኩ ተጽፎ ይነበባል። የእግዚአብሔር የምስጋናውን መንገድ አብርቶ ያመላክታልና የእመቤታችንን የምስጋናዋን ጣዕም ይገልጠልናል ይላል። ከእርሱ በኋላ አጼ ዘርዓ ያዕቆብ በዘመኑ ስር ሰዶ የነበረውን ባዕድ አምልኮ አጉል እምነት ለመዋጋት ያዘጋጀው መጽሐፍ መጽሐፈ ብርሃን የሚል ስያሜ እንደተሰጠው ጥናቶች ይጠቁማሉ። መጽሐፈ ምስጢር። ይህ መጽሐፍ የአባ ጊዮርጊስ የነገረ ሃይማኖት ዕውቀት በስፋትና በጥልቀት የተንጸባረቀበት መጽሐፍ ነው። መጽሐፈ ምስጢር የትርጓሜው ዕውቀቱ መለኪያ ነው የሚሉም አሉ። መጽሐፉን ኢትዮጵያዊ ትምህርተ ሃይማኖት የተንጸባረቀበትና የኢትዮጵያ ቤተ ክርስቲያን አውደ ጥበብ ብለውታል።
ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
ውድ የማርያም መንገድ ሚዲያ ቤተሰቦቻችን፣ ስለ ኢትዮጵያዊው ጻድቅ ቅዱስ አባ ጊዮርጊስ ዘጋስጫ ያቀረብንላችሁ ዜና ሕይወቱ ይህን ይመስል ነበር። የአባ ጊዮርጊስ ዘጋስጫ ረድኤት፣ በረከት፣ ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን